Comment ኣችን ያፌት ልክ ልጁን እኔ ነኝ በስህተት የገደልኩ ብሎ ይቅርታ ሲጠይቃት ቤዛ በጣም ተናዳ ጠርሙስ ከኋላው አንስታ ልትመታው ነበረ። በዚህም ግምታቸው እሷ ትክክለኛ ያረገዘችው ከናታን ነበር የሚል ጥርጣሬ አንስተውባቸዋል። ታዲያ በዚህ አስተያየታችሁ እናንተ ምን ትላላችሁ? ሐረግ ድራማ ክፍል 44 ትክክለኛ የሚለቀቅበትን ሰዓት comment ላይ pin አድርጌላችኋለሁ። በሌላ በኩል ያፌት እንደዛተው ቤዛን እዛው ቤቱ ላይ እራት ጋብዟት ነበረ። እሷም ሳታቅማማ ነበር እዛ ቦታ የተገኘችው። ነገር ግን እዛ ከደረሰች በኋላ እሱ ልጄን በአንቺ ምክንያት አጥቻለሁ፣ ድጋሚ የራሴ ልጅ አሁኑኑ ትሰጭኛለሽ፣ ዛሬ እኔ ጋር ታድሪያለሽ ብሏት ነበረ። ነገር ግን እሷ ብዙም አላስደነገጣትም። ከዛ በኋላ ይህን የእንቅልፍ መድኃኒት ከዚህ በፊት ናታን ላይ ሞክራ ነበረ። ያን ቀን ማታ ያንን ከሰጠችው በኋላ አብረን አድረናል፣ ያንንም ነገር አብረን አድርገናል የሚል ነገር ዋሽታው ነበረ። ያ ነገር ትዝ ስላላት ወዲያውኑ እዚህም ያፌት ላይ መጠቀም ነበረባት። ያንን ካረገች በኋላ እንዳሰበችውም እቅዷ እሱ በድካም መንፈስ ከዛም በኋላ አብረው ካደሩ ጠዋት ላይ ምን እንደተፈጠረ ጠይቋት ነበረ። ነገር ግን እሷ ከእሱ ቀድማ እንደወደቀችና ከዛ በኋላ እሱ እንዳረገባት ነበር የተሰማት። ያንን ከነገረችው በኋላ ግን አንድ ነገር አምልጦት እውነቱን ተናገረ። የእሷን ያረገዘችውን ልጅ መድኃኒት አድርጎ በስህተት እንደገደለው እሱ ነበረ። ያንን ከሰማች በኋላ በጣም ተናዳ ስለነበረ ከጀርባዋ የነበረውን ጠርሙስ ይዛ። በሌላ በኩል የኤፍራታ ጉዳይ ነው። ኤፍራታ ከቤት ከወጣች አንደኛ ሌሊቷን ውጪ አሳድራለች። ነገር ግን አሁን ላይ ደግሞ በዚህ በኩል ሁለት ሰዎች ማንነታቸው ያልታወቀ ኤፉን የት እንዳለች ለመከታተል ሲሉ አውቆ አንደኛው እንደ ለማኝ ሆኖ መንገድ ላይ ተቀምጦ ወራጅና መጪውን እያየ እየተከታተለ ነበረ። እሱም የነበረው የኤፍራታ ወንድምና አጎቱ ነው። ያንንም ያደርጉት ማንም ሰው እሷን እየፈለጋችሁ እንደሆነ እንዳያውቁና በዘዴም ደግሞ እሷን እየተከታተሏት ነበረ። ኤፍራታ የወደፊት እጣ ፋንታዋ ምን ሊሆን ይችላል? አሁን ላይ ብዙ መቆየት አትችልም። ውጪ ወደ አንድ ውሳኔ መወሰን አለባት። ተመልሳ መግባት ወደ ወንድሟ ቤት ወይንም ደግሞ እጇን መስጠት፣ ሌላ አማራጭ የላትም። ነገሩ ግን እሷ በጣም ቆራጥና ልበ ደረቅ ሆናለች። አሁን ላይ ነገሮችን ሰዎችን ለመሰለል ነው ሙከራዋ። ሉሊትን መንገድ ላይ አግኝታት እየሰለለቻት ነበረ። በዛው አጋጣሚ ግን አጎቷ ያኔ ሰው እፈልጋለሁ ብሎ ወደ እሷ መጥቶ ሊያሳያቸው ሲል ፎቶውን ከእጁ ላይ ሰብራ ጥላበት ነበረ መሬት ላይ። ያንን ያረገችው ሉሊት እንዳታቅ በሚል ምክንያት ነበረ። ሌላው ጉዳይ የነበረው የናታንና የቤዛ ጉዳይ ነበረ። ያው ምግቡን ከበላ በኋላ መድኃኒቱ የጎንዮሽ ጉዳት የለውም ብለን ብዙዎቻችን ገምተን ነበረ። ነገር ግን ናታን ላይ የሚታየው እንደዛ አልነበረም። ናታን በየመሃሉ ሆዱን እንደሚያመውና ልቡን እየያዘ አንዳንዴ እያቃሰተ ነበረ በመሃል ላይ። ቤዛ ብዙም አላስተዋለችውም። ይሄ ነገር የተፈጠረው ቀን አካባቢ ላይ ነበረ። ነገር ግን መድኃኒቱ ሰርቷል ወይንስ አልሰራም? ይህንን የምናውቀው ሌሎቹ ላይ ባነበቡት አይነት ፊት ነው። ከዚህ በፊት ናታን እንደዚህ አይደለም፣ ከእሷ ጋር አሁን በጣም ቆንጆ ሆኗል፣ አብሮ ሲሄዱ ተያይዘው ነው፣ በጣም ወዷታል፣ walk ም አብሮ እየሄዱ ነው የሚል ነገር ከነሱ አይተዋል። ገነት የገመተችው ግምት ከቆይታ ብዛት ምናልባት ወዷት ይሆናል እንጂ ናታን እኮ እንደዚህ አልነበረም የሚል ነበረው ግምታቸው። እዛ ቤት ውስጥ የቤዛና የናታን ጋብቻ ማናቸውም አላመኑም። ብዙዎቻቸው አልጣማቸውም። ጽዮን፣ ገነት፣ ሉሊትም ጭምር። ታዲያ በዚህ ሁኔታ ምን ያህል ሊዘልቅ ይችላል ነገርየው? ሌላው ቤዛን መጥፎ እንድትሆን የሚያደርጓት ራሳቸውን ገነት ነበሩ። በመሃል እያበሸቋት ነበረ። ስለ ናታን ጉዳይ እያነሱባት፣ እሱ እኮ አንቺን አይፈልግሽም፣ እሷን ሲያያት ነበረ ፈገግ የሚለው፣ አንቺን ሲያይሽ ግን ፈገግ ሲል አይቼው አላቅም የሚል ነገር ገነት እያነሳች በመሃል ስታበሽቃት ነበረ ቤዛን። ቤዛ በውስጧ ያለውን ንዴት ፊቷ ላይ ይታይባት ነበረ። ይሄ ነገር ደግሞ ምን ሊያመጣ ይችላል የሚለውን ነገር ሁላችንም መገመት እንችላለን። ለምሳሌ በአንዳንድ እድሎች ምክንያት ነገሮችን ለማበላሸት እድሎችን ብታገኝ ትጠቀምባቸዋለች ቤዛ። ለምሳሌ ያፌት አንድ ነገር አድርጊልኝ ብሎ እዛ ቤት ውስጥ ቢልካት ወይንም ቢያስገድዳት ያለማቅማማት ታደርገዋለች። ምክንያቱም ይሄ አይነት ብሽሽቅ ቂም በቀል ይዞ ሆድ ውስጥ ቂም ቋጥሮ ለብዙ ጊዜ ሊቆይ ይችላል። እንደዚህ አይነት ነገሮች ደግሞ በጣም አደገኛ ናቸው። ኤፍራታ ውጪ በነበረችበት ጊዜ ከሉሊት ጋር ተገናኝታ ነበረ። ነገር ግን ወዲያው ቀርባት አንዳንድ መረጃዎችን ስትሰበስብ ነበረ። ሉሊት እንደፈራችው በማንኛውም ሰዓት ላይ መጥተው ሊያጠቁኝ ይችላሉ እና የሚጠብቀኝ ሰው ቅጠርልኝ እያለች ነበረ። በሌላ በኩል ደግሞ ገንዘብ እያሰባሰበች ነው ከዚህ ለመጥፋት። አሁን ላይ ብዙ መቆየት እንደማትችል አውቃለች። ዙሪያዋ ያሉት እንዳለ ጠላቶቿ ናቸው። አንድም ሰው ለእሷ የሚደግፍ የለም። የሰራችውን ስራ ታውቀዋለች። ለዛም ነው ነገ ዛሬ ሳትል ከዚህ ሀገር መውጣት የምትፈልገው። ኤፍራታ ግን ምን ያህል መቆየት ትችላለች በዚህ ሁኔታ ውጪ? አሁን ላይ ስልክም ይዛ አልወጣችም። ያላት አማራጭ መመለስ ብቻ ነው። ነገር ግን እንዲህ ስትሆን ምናልባት ያፌት እንዳይዛት ነው። ያፌት ከዚህ በኋላ ያዛት ማለት ለነፍሷ መስጋት ነው። የቤዛና የያፌት ጉዳይ አሁን ላይ ለረጅም ጊዜ በጣም ተጣምረው ሊቀጥሉ ይችላሉ። ምክንያቱም አሁን እስክትወልጂ ድረስ እኔ ጋር ነው የምትሆኚው ብሏታል። ያ ማለት እሷ እርጉዝ ከነበረችበት ሰዓት አንስቶ ከሱ መሄድ አትችልም። አሁን እዛ ሄደች ማለት ምናልባት አሁንም ድጋሚ ልጄን ላጣው እችላለሁ፣ መድኃኒት ውጣ ይሄን ልጅ ልታጨናግፈው ትችላለች ብሏል። ያፌት አሁን ላይ ለ8 ወር ወይ ለ9 ወር ያህል ቤዛ ከእሱ ጋር አብራ እንድትኖር ነው የሚፈልገው። ያንን በውዴታም በግዴታም እንዲያደርግ ይፈልጋል። ቤዛ እቅዷ ታዲያ ምን ይሆናል እዚህ ላይ? አሁን በመጀመሪያ ተግባሩ ተናዳ እሷ ጠርሙስ አንስታ ልትመታው ስትል ነው ፊልሙ ያለቀው። ይህንን ምን ትሉታላችሁ? ናታንና ኤፍራታ አንድ ላይ የሚሆኑበት ምክንያት ይሄ ነው። አሁን ላይ ቤዛ ራሷን አውቃ ከናታን ሕይወት መውጣት አለባት። ናታን መድኃኒቱን ስለዋጠ ከዚህ በኋላ እሷን የሚለያት አይመስልም። መድኃኒቱ እየሰራ እንደሆነ የምናውቀው ደግሞ ገና ከጅምሩ ተያይዘው መውጣት እና በዚሁም ሁኔታ ናታን በጣም እየተቀየረ እንደመጣ እያየነው ነው። ይሄ ነገር ለያፌት ያለው በጣም ትልቅ advantage አለው። እሱ የሚጠቀመው እሱን የሚያናደውን ነገር መነጠል ስለሆነ ቤዛንም ሲነጥለው በዛኑ ልክ ይጎዳል ብሎ ስለሚያስብ ነው። የያፌት እቅድ ምን ሊሆን ይችላል? ልጁ እስኪወለድ ድረስ ቤዛ አብራው እንድትቆይ ነው። ሌላው ደግሞ ኤፉ ያንን ቦታ መልሳ የምታገኝበት ትልቅ እድል ይኖራታል። የናታንን ጉዳይ አሁን ናታን ያለበትን አፈላልጎ ኤፍራታን ማግኘት ብቻ ነው። ከዛ በኋላ ሁሉም ነገር ያከትምለታል። በዚህ ሁኔታ ክፍል 43 በቅርቡ የምንለቀው ይሆናል። Subscribe ያላረጋችሁ subscribe በማድረግ ብቻ ወዲያው community post ላይ ስንለቀው ሰከንድ ሳይባክን እናንተ ጋር ይደርሳል። እስከዛው ድረስ ግን ያለው ላይ አስተያየት እየሰጣችሁ ይህንን ቪዲዮ like በማድረግ ከኛ ጋር ሁኑ።